ሰላም ሰላም፣ የእግዚአብሔር ሰው ቤተሰቦች እንዴት ናችሁ? ደህና ናችሁ? አሁን ደግሞ በሌላ መልእክት መጥቻለሁ። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ደግሞ ይናገረናል። ክብር ለእግዚአብሔር ይሁን። አንድ የእግዚአብሔር ቃል ልንገራችሁ። ዘኍልቍ ምዕራፍ 11 ቁጥር 18 ጀምሮ እግዚአብሔር ሕዝቡ እንደዚህ አላቸው፣ የምንበላው ስጋ ማን ይሰጠናል ብላችሁ ያወራችሁትን ሰማሁ። የምንበላውን ስጋ ማን ይሰጠናል ብላችሁ ያወራችሁትን ሰማሁ። እንዲያውም በግብፅ ደህና ነበረልን ብላችሁ ይሄኛውን ሕይወት ከግብፅ ጋር አወዳደራችሁ። እግዚአብሔር በጣም በሕዝቡ ላይ ቅር ተሰኘ። ይሁንና ግን እግዚአብሔር ይህን ሕዝብ ከባርነት አውጥቶ ወደ ማርና ወተት ወደምታፈሰው ተስፋይቱ ምድር እየወሰደው ያለ በጀቱን ችሎ ከሰማይ መና እየወረደለት የሄደ ሕዝብ በግብፅ ደህና ነበረልን ሲል እግዚአብሔር ቢያዝንም ግን አንድ ነገር ለእነሱ ለማሳየት ሞከረ። መሪያቸውን ሙሴን እንደዚህ ያለው፣ መሪያቸው ሙሴ እንደዚህ ያለው፣ ሕዝቡን በላቸው፣ ንገራቸው፣ የምንበላው ስጋ ማን ይሰጠናል? በግብፅ ደህና ነበረልን እያላችሁ ያለቀሳችሁትን ወደ እግዚአብሔር ጆሮ ደርሷል፣ ሰምቻለሁ አላቸው። ስለዚህ ትበላላችሁ፣ ነገር ተቀደስ ነው። በጣም የሚገርማችሁ እግዚአብሔር ሲናገር ቁጥር 19 ላይ አንድ ቀን አይደለም፣ 2 ቀን፣ 5 ቀን፣ 10 ቀን አይደለም፣ 20 ቀን፣ የሚገርማችሁ ወሩን ሙሉ በአፍንጫችሁ እስኪወጣ ትበላላችሁ። ወሩን ሙሉ። ወገኖች፣ ይሄ ነገር ሙሴን አስደነገጠው። እኔ የምመራው ህዝብ በጣም ብዙ ህዝብ ነው። አንድ ነጥብ ምናምን ሚሊዮን ነው። ይህን ሁሉ ህዝብ የሀገሩን በሬ ብናርድ የሀገሩን አሳ ብናወጣ እንዴት እንችላለን አለው። እግዚአብሔር ግን አጭር ነው መልሱ። እጄ አጭር አይደለም፣ እኔ ሕዝብ አበለዋለሁ አላቸው። ጌታ ስሙ ይባረክ። እግዚአብሔር ለዚህ ህዝብ አስደናቂ ታምራት አድርጎ ህገወጥ ልመና ቢለምኑ ህገወጥ ልመናቸው የግብፅን የህይወት system ከእግዚአብሔር ጋር አወዳድረው ይበልጣል አሉ። እግዚአብሔር ግን አንድ ነገር አደረገ። ክብር ለኢየሱስ ይሁን። መዝሙር 78 ላይ እንደዚህ የሚል ቃል አለ። ፈጠን ብዬ አነበዋለሁ። መዝሙር 78 በጌታ በኢየሱስ ስም እንደዚህ ነው። መዝሙር 78 26 ላይ ከሰማይ እግዚአብሔር ከሰማይ የምስራቅን ነፋስ አስነሳ ይላል። በኃይሉም የደቡብን ነፋስ አመጣ። ስጋን እንደ አፈር የሚበሩትን ወፎች እንደ ባህር አሸዋ አዘነበላቸው። እግዚአብሔር የተመሰገነ። በሰማይ የሚበሩትን ወፎች ድርጭቶች በልካቸው ዝቅ አድርጎ አንድ ሁለት ክንድ ነው የሚለው፣ 1 ሜትር እያንዳንዱ ሰው የተባለ ሁሉ በላ። በአፍንጫቸው እስኪወጡ በሉ። ምንም እንኳን ልመናቸው wrong ቢሆንም እግዚአብሔር ግን የማድረግ አቅሙን አሳያቸው እንጂ እግዚአብሔር አትለምኑ አላለም። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ ነው የሚለው። ስለዚህ እግዚአብሔር ምንም እንኳን ልመናቸው wrong ቢሆንም የበሉትን ቢሞቱ ግን እግዚአብሔር በምድረ በዳ ስጋ ማብላት እንደሚችል አሳያቸው። ያውም excess ከነሱ በሰማይ የሚበሩት ወፎች በየትኛውም አቅም አውርደው ሊበሏቸው አይችሉም። እግዚአብሔር ግን ዝቅ አለ። እኛ ዛሬ ከዚህ መልእክት የምንማረው እግዚአብሔርን በልጅነት መንፈስ በትክክል እንለምነዋለን። ከፍ ያለውን ነገር በቁመታችን ልክ ያመጣል። ከአቅማችን በላይ የሆነ ትላልቁ ነገር expect ማናደርገው ነገር እግዚአብሔር በእኛ ልክ ያመጣዋል። አሜን። ዘንድሮ ትልልቅ ነገር በልካችን ይመጣል። Thank you። ጌታ ይባርካችሁ። አመሰግናለሁ።